ዳኒ እና በነ ሩታ አብርሽ ጉዳይ በጣም ብዙዎቻችሁ እየተሸወዳችሁ ነው ያላችሁት። የእውነቴን የምነግራችሁ እናንተ እውነት መስሏችኋል። እውነቱ ያለው እንግዲህ ከማን ጋር ነው ካላችሁ እውነቱን ትሰሙታላችሁ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የአስቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ እያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልኝ። ሁልጊዜም እንደምለው ሀገራችን ኢትዮጵያን ሰላም እና ፍቅሩን ያምጣልን። በየትኛውም ዓለም ያላችሁ የሰው ዘር በሙሉ ሰላም እና ፍቅር እመኝላችኋለሁ። የምወዳችሁ የማከብራችሁ፣ ለቤት አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው። ስትገቡ ደግሞ ሁላችሁም like እያደረጋችሁ ጀምሮ ቪዲዮውን like ብታደርጉ ለእኔ የእናንተ like እና የእናንተ subscribe እኔን ያበረታኛል፣ ያጠነክረኛል። So like ማድረጋችሁን እንዳትረሱ ለማለት ያክል ነው። ለምታበረታቱኝ ደግሞ በጣም ነው የማመሰግነው። ክበሩልኝ እህት ወንድሞቼ ማለት ነው። እንግዲህ በአብርሽና በሩታ አብርሽ ሩታ በነዳኒ በነ ማናት ትዕግስት በእነሱ ጉዳይ ላይ በጣም ብዙዎቻችሁ እንትን እያላችሁ ነው። እውነት የመሰላችሁ ሰዎች አላችሁ። ግን እኔ አንዳንድ ጊዜ የእውነቴን ነው የምላችሁ ይስሩ ሰው አሁን ላይ በተለይ ዩቱብ የሚፈልገው እንደዚህ prank ነገር ነው። Prank ነገር እንደዚህ ከሰዎች ጋር ምናምን እንደዛ ስለሆነ ቢሰሩ ምንም አይደል። ግን አንዳንዶች ደግሞ እንደ እውነት አድርጋችሁ ይዛችሁት እንደ ቁም ነገር አድርጋችሁ ይዛችሁ የምትሄዱ ሰዎች አላችሁ። ግን እውነትና ውሸቱን መለየት አለባችሁ፣ አትሸወዱ ማለት ነው። በተለይ አረብ ሀገር ያላችሁ ሴቶች ማለት ነው። አንድ ሰሞን ሩታ ዳኒ አገዳት የት ይዟት እንደሄደ ጠፋ ምናምን እያላችሁ የነበራችሁ አንዷ በእሷ የመጣ ራሴን አጠፋለሁ ብላ እዚህ ዱባይ ላይ እኮ ነው። ምን አይነት እኔ እንጃ እውነት እህቴ የመጣሽበትን አላማሽን አትርሽ። እኛ አረብ ሀገር ተሰደን የመጣ ነው ልንሰራ የራሳችን ህይወት ከዛም ከራሳችን አልፎ ደግሞ ለቤተሰቦቻችን ብዙ ኃላፊነት አለብን። እንደዚህ በ social media የምታዩ ሁሉ እውነት መስሎሽ ራስሽን እንትን ማለት የለብሽም። እውነት እና ውሸቱ ደግሞ እስኪ ለይታችሁ እወቁ። የእውነት አንዳንድ comment የምትጽፉ ሰዎች፣ በተለይ እንትን የምትሉ ሰዎች እንዴት ነው የምታስቡት? እንደ ሰውኛ አስቡ። የእውነት ምንድን ነው ማለት እኔ ቆም ብላችሁ ዝም ብላችሁ ስታያቸው እውነቱና ውሸቱን እኮ ለይተው የማያውቁ ሰዎች አሉ። እግዚአብሔርን ነው የምላችሁ። More እያዩ እኮ ነው እያዩ ቪዲዮ እያዩ ሰው እንዴት ነው አሁን በውሸት የተሰራ ዓለም በውሸት የተሰራ ቪዲዮ እና እውነተኛ እንትን ለይቶ ማወቅ ያቃተን እንዴት ነው? የእውነት ቆም ብላችሁ ዝም ብላችሁ ስታዩ አንድ ሰው ሲያጠፋ የሚሰደበው ሙሉ በዱባይ ያለ ህዝብ ነው። ዱባይ ሳይሆን ሙሉ አረብ ውስጥ የሚሰሩ ሴቶች ናቸው። እንደውም በዚሁ አጋጣሚ አንዲት ዱባይ የዛሬ ስንት ዓመት ሰርታ ኢትዮጵያ ሄዳለች። አሁን እንግዲህ የዱባይ ሴቶች የሚሰሩት እንደዚህ ነው። የዱባይ ሴቶች በተለይ ስራ ወጥተው ጠፍተው የሚሰሩ ሴቶች ስራቸው እንደዚህ ነው፣ ከወንዶች ጋር ምናምን እንደዚህ ነው ገንዘብ የሚያገኙ ብላ ሂዳ በትልቅ ሚዲያ ላይ ነው እንደዚህ ቲክቶክ ላይ ምናምን አይደለም ሂዳ ስታወራ የነበረው እና no እኛ ማለት ሊኖርም ላይኖርም ይችላል። እኔ ሁሉንም ሰው እንትን ብዬ የለም ያ ሰው መጥቶ ስራ ነው የሚሰራ ማለት አልችልም። ምክንያቱም እኔ የማውቀው ራሴን ብቻ ነው። ያም ሰው የሚያውቀው ራሱን ነው። ሰው ሁሉም የራሱ ነው። እና እሷ ሴትዮ እንግዲህ ትልቅ ሴትዮ ናት፣ ከ50 ዓመት በላይ ይሆናታል እርግጠኛ ነኝ። ግን እንደዚህ ሚዲያ ላይ ወጥታ ስለ አረብ ሀገር ሴቶች ርካሽ ነገር የወረደ ነገር ከምትናገር እሷ ያለፈችበት ህይወት ሁሉም ሰው ያልፍበታል ማለት አይደለም። እሷ የኖረችውን ህይወት እኛ እንኖራለን ማለት አይደለም። እኛ የራሳችን ህይወት አለን፣ የራሳችን አላማ አለን እንጂ እንደዚህ ለማይረባ እንትን ራሳችን አሳልፈን የምንሸጥ ከሆነ ኢትዮጵያም ውስጥ እኮ እንደዚህ በርካሽ እንትን መስራት የሚችሉ አሉ። እኔ ስሙን ለመጥራት ራሱ በጣም እንትን ይለኛል። እግዚአብሔርን አሳፋሪ ሴት ናት የእውነት። ሰው የልቡን ተናግሮ ደግሞ ይቅርታ የሚል ሰው ደግሞ አያናድዳችሁም?
የልቧን ተናግራ ስንት ሰው ስንት ሚሊዮን ሰው አይቶት ቪዲዮዋን የተናገረችው ቃላት አይቶ ወጥታ አሁን የእሷ ይቅርታ የእሷ እንትን አሁን ማን የማንን ልብ ነው የሚጠግነው? በዛ ውስጥ በዛ ስራ ውስጥ ያሉ ሰዎች ምን ማለት ሊጎዳቸው ይችላል። እኛ ግን ልክ እንደ ራሴ እኔ በራሴ እሷ የተናገረችው እንትን እኔን ምንም ነገር አይጎዳኝም። ምክንያቱም እኔ በዛ ህይወት አላለፍኩበትም። 24 ሰዓት እየፈተኩኝ እያጠብኩኝ ነው እንጂ እንደዚህ እሷ እንደተናገረችው ቁጭ ብዬ ነው እንደዛ አይደለም። እና please ሌላ ነገር በእነ አብርሽ ትንሽ ልበላችሁ። የእሷ ጉዳይ ለማውራት ፈልጌ ነው የመጣሁት። ግን በእነሱ ጉዳይ ላይ ስትመጡ ደግሞ አንዳንድ የአረብ ሀገር ያላችሁ ሴቶች ቆም ብላችሁ አስቡና እንደ ሰውኛ አስቡ። ዝም ብላችሁ ልክ ሰው አንድ ፊልም ሲሰራ action ላይ እንትን ላይ የሚሰሩ የ horror ፊልሞች ወይ የሆነ እንትን የሚታዩ ነገሮች አሉ። እነሱን ዝም ብላችሁ በመሀል በመሀል ስታዩ ምን አይነት እንትን ነው የሚገባባቸው እነሱ ላይ። አሁን ይሄ አብርሽ ሩታ ይሄ ልጅ ስሙ አያዘኝም። ማን ነው? ሮቤል ነው ሮቤል የምትሉት ልጅ እኔ እኮ አላያቸውም ሲጀመር። እነ አብርሽ በሉ እነ ሩታ እነ እንትና በሉ ካየኋቸው ዘመን የዛሬ ስንት ዓመት ከየተንቢ ጋር ከእሷ ጋር ሲሰሩ በዛ ሰዓት አያቸው ነበር። አሁን ግን አስጠልተውኛል። ለምን እንደሆነ አላውቅም። ወሬያቸው ሁሉ ውሸት ነው። ወሬያቸው ጉረኛ ናቸው። በቃ የማይሉትን የማይሰሩትን ማስመሰል። ሰው ለፍቶ ደክሞ ያመጥቶ እንኳን እንደነሱ እኔ ብዙ ማውራት አልፈልግም። ሰው ግን የምታሳዝኑኝ እነሱስ እየሰሩ ነው። እነሱ እንደዚህ ቢናገሩ እንደዚህ ያልሆነ የሆነ ነገር ቢቀበጣጥሩ የራሳቸው የቢዝነሳቸው እንትን ነው። የምታሳዝኑኝ ማናችሁ እናንተ ተመልካቾች፣ comment የምትጽፉ ሰዎች። አሁን እኮ እኔ ገብቼ subscribe አድርጉኝ like አድርጉኝ ብዬ ብጠይቃችሁ እኮ የእውነቴን ነው የምላችሁ አታረጉኝም እኮ subscribe አታረጉኝም። ግን የሆነ ወሬ የሆነ ችግር ሲመጣ የሆነ ችግር በችግር ውስጥ ሲወራላችሁ ከየት ከየት እንደምትመጡ አላውቅም። ለነገር በጣም ኢትዮጵያ ውስጥ ራሱ ይሄ ችግር ነው። ሀገር እያባላ ያለው አንተ ትብስ እኔ ብስ ተባብሎ ስለማይኖር ነው። የሆነ ወሬ ከተሰማ ለዛ ይላል፣ ያ ለዛ ይላል። ብዙ ወሬ በዙሪያችን ሲስፋፉብን እያንዳንዱ እንትን እርምጃሽ ሁሉም ልክ እንደዛ ነው የሚሆነው። እና ምን ለማለት ነው፣ እናንተም እውነቱና ውሸቱን መለየታችሁ ለማወቅ ሞክሩ። ዝም ብላችሁ comment ማንበብ ስለጻፍ ስለ እንትን ስላልን ማገናዘብ የሚባል ነገርም አለ። የሰው ልጅ ካነበበ ከእንትን ካለ ትንሽ ማገናዘብ አለብን። ዝም ብለን የአረብ ሀገር ሴት የአረብ ሀገር ሴት ሲባል ለዛኛው ሰው ምን አይነት ስሜት እንደሚሰማው ልነግራችሁ አልችልም። በስንቱ ስትጠራ የአረብ ሀገር ሴት ነው፣ እዛም ሲል የአረብ ሀገር ሴት ነው። ስንቱን ትቻል የአረብ ሀገር ሴት ግን ጎበዝ እውነት ባይልላት ነው እንጂ እኮ እሷ እኮ ቢኖራት እኮ እዚህ ጋር ወዳ አይደለም መታ 24 ሰዓት የአረቦችን እንትን የምትሰራው ማለት ነው። ግን አንዳንድ ጊዜ ህይወት እንደዚህ ናት። አንዴ ይሞላል፣ አንዴ ደግሞ እንትን ይላል። እግዚአብሔር ይመስገን ላለን ለተሰጠን ጸጋ እግዚአብሔር ይመስገን እያልን እንኖራለን። ብዙም አናማረርም ማለት ነው። ሰው ግን እውነቱና ውሸቱን ለይታችሁ እንድታውቁ ነው እንጂ ስራቸው ይስሩ። ዩቱበሮችም ማናቸውም በእነሱም እየተነሱ የሚሰሩም ካሉ ይስሩ። ማናቸውም ሰዎች ይስሩ። ማንም ሰው አይስራት የሚስራ። ግን እናንተ የምታሳዝኑት ሰዎች ደግሞ እውነቱና ውሸቱን ለይታችሁ እወቁ please፣ ስወዳችሁ ማለት ነው። ለማንኛውም ሰላማችሁ ብዙ ትርፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ስትገቡ like እና share ማድረጋችሁን እንዳትረሱ። ሀገራችን ኢትዮጵያን ሰላም እና ፍቅር እመኝላታለሁ። ሰላም ሰንብቱልኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኛለሁ። Bye bye።